ትርጉሙ ለገባው መሪነት እሳት ነው። እሳት እኔ እንዴት እንደሚያቃጥለኝ ብነግርህ፣ የኢትዮጵያ መሬት ጠላት ረገጠው ሲባል መንፈሴ ይጨነቃል። ጀግኖቼ ሲወድቁም ሲጥሉም ይሰማኛል።
ከ17 ጊዜ በላይ የውጭ ወራሪን መክተው ያሸነፉት፣ ለኢትዮጵያ ብሎም ለአፍሪካ ነጻነት የታገሉትን የራስ አሉላ አባ ነጋ አስደናቂ ታሪክ በኪነ ጥበብ ተዋዝቶ ባህልና ወጉን አዋህደው በዶጋሊን ጊዜ የነበረው የትግል ድል ታሪክን ለማስቀመጥ ትልቁ መሳሪያ በሆነው በቲያትር መድረክ ጥበብ ተሰናድቶ ቀርቧል።
ታሪክ በምክንያት ነው እንግዲህ የሚሰራው። እንዲሁ ታሪኩን ለማቅረብ ብቻ ሳይሆን በዚህ ዘመን ምን አስፈላጊነት አለው፣ ምን የሚሞላው ነገር አለ ተብሎ ታስቦ ነው ይሄ ነገር ጠቀሜታ አለው ተብሎ የሚሰራው። እና ይሄ የሀገር ፍቅርን፣ ለኢትዮጵያ ያለን መቆርቆር የሚያሳይ።
በኢትዮጵያ ኪነ ጥበብ ውስጥ የማከብራቸው ትልልቅ ሰዎች መጥተው ተደስተው ረክተው ስለሄዱ feedback ኣቸውን እንዳየሽ ነው። ስለዚህ እነሱ ለወጣቱ ትውልድ ማስተላለፍ ያለባቸው ሙያ አስተላልፈው እኛ ደግሞ ተቀብለን ሰርተን ደግሞ እነሱ በሚፈልጉት መንገድ ደስ ብሏቸው ስለሄዱ እጅግ በጣም ደስተኛ ነኝ። በጣም ስኬታማ ነው ማለት ይቻላል። አሉላ አባ ነጋ ብዙ እንቅፋቶች ነበሩብን። እነዛን እንቅፋቶች ችግሮች ናቸው። በእርግጥ እነሱን ችግሮች እንደማንም ወደ ኋላ ገለል አድርገን እኛ የሚቻለንን ነገር፣ ምክንያቱም ታሪካዊ ተውኔት ፋይዳው እጅግ በጣም ጥልቅና ለሀገር ያለው አስተዋጽኦ፣ አንድ ሕዝብ እንደ ሕዝብ የሚቆመው ታሪክ፣ ባህል፣ ትውፊት ሲኖረውና ይህንን ለማድረግ ደግሞ የመድረክ ተውኔት አንዱ ነው።
የአሉላ ታሪክ በጣም ትልቅ ነው። ቅድም ምናልባት ሰምተሽ ከሆነ በ78 79 ብሔራዊ ቲያትር ሰርተነው ነበር የማሞ ውድነህን በተለየ መልክ የአባተ አዘጋጅቶት፣ እና ያንን ደግሞ እዚህ አሁን በአሁኑ ትውልድ ያ እንግዲህ 32 33 ሊሞላው ነው። አሁን እዚህ የሚተውኑት 32 ዓመት ቢሆናቸው ነው እና ያለውን የኢትዮጵያዊነት ቀጣይነት ሁሉ አሳይቶኛል። በጣም ተደስቻለሁ። በቲያትሩም እንደ ጥበብም እንደ ሀገር መውደድም እንደ ታሪክ መውደድም አስደስተውኛል ልጆቹ።
አይነ ግቡ ሳቢ ደም ያለ ከጠይም አፈር ተቦክተን የተጋገርን፣ የዘመናዊ መርገምት ቋንቋ በጎጥ የከለልን፣ የዘር ምንጫችን ግን ኢትዮጵያዊ። እንኳን ወንድሜ ቀርቶ 9 ወራት ጊዜ የወለደችኝ እናቴ እንኳን በሀገሬ ላይ ስትመጣ ዝም የምላት እንዳይመስል። ሰው ኃላፊ፣ ሀገር ግን አያልፍም።
ታሪካዊ ተውኔት በዚህ ዘመን ታሪክ የሚጠቅመው ትውልድን ማነጫ ነው። ትውልድን ያስተያያል። ዛሬ እንዴት ነን ብሎ ሰው እንዲያይ ይረዳል። ከትላንት ስህተቱ እንዲማር ያደርጋል። በታሪክ ተናጋሪ አንደበት ሲነገርና በቲያትር፣ በ performance፣ በ art form ሲቀርብ እጅግ በጣም ይለያያል። ይሄ emotion ን፣ ስሜትን የሚነካ ነገር ስለሆነ ጠልቆ ይገባል፣ ስር ይገባል እና የኑሮ የባህል አካል እንዲሆን ያደርጋል ታሪክን ማለት ነው። ተነቦ ብቻ እንደሚነበበው ብቻ እንዳይኖር፣ እንደተፈለገ እንዳይተረጎም ይረዳል። ጥሩ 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 ስሜት እንዲሰማን አድርገውናል።
ከጠበቅኩት በላይ ነበረ እጅግ የተደሰትኩት። ምክንያቱም ባህላችን፣ ታሪካችንን፣ ያለፉትን የህይወት ሂደቶቻችንን ስናይና ስናቅ ነው የበለጠ የአሁኑን ደግሞ እየኖርንበት ያለውን የህይወት መስመራችንን የበለጠ የምናጠብቀው እና ደግሞ የምንኖርበትን መስመርም ደግሞ የምናስተካክልበት የሚሆነው።
ታሪክን ለማስቀመጥ ለማውሳት ብዙ የጥበብ መንገዶችን እንጠቀማለን። የቀደምት ጀግኖቻችንን ታሪክ በጽሁፍ፣ በዜማ፣ በስዕል፣ በቅርጻ ቅርጽ ቁንጽል ታሪካቸውን ነቅሰን እናስቀምጣለን።
ብዙ ጊዜ አድዋ ነው እንትን የሚባለው የሚነገረው። በእርግጥ አድዋም የብዙ ስብስብ ታሪክ ነው። አሉላ አባ ነጋ ደግሞ ዶጋሌ ላይ ያሸነፈው ከአድዋ በፊት ስለሆነ የመጀመሪያውን ማንሳት አለብን። ሁለተኛ እስከ አድዋ ድረስ የነበረ ጀግና ነው። በጣም ታላቅ ሰው ነው እና የእሱን ታላቅነት፣ የእሱን የጦር ስትራቴጂ፣ የእሱን ብቃት ማሳየት የሚችለው ዶጋሌ ነው በእኔ እይታ።
ታሪኩ እንግዲህ ስትነቅሺ ምንድን ነው የሚያስፈልገው ዓላማ ይኖርሻል ማስተላለፍ የምትፈልጊው፣ እሱን በደንብ ነቅሰዋቸዋል።
እንደ ባለሙያ በደንብ ተተውኗል። ሊሉ የሚፈልጉትን ነገር በጥሩ ሁኔታ አቅርበውታል። እንግዲህ አንቺም እንደተመለከትሽው አንዳንድ ቦታ ላይ በጣም አዳራሹ እስኪነቃነቅ የነበረ ጭብጨባ ምናምን አይተሻል። ያ እንግዲህ ስሜቱን ገዝቷል ማለት ነው። ምክንያቱም የሁላችንም ታሪክ ነው።
የአሉላን ገጸ ባህሪ እንድጫወት ጋበዘኝ ዳይሬክተሩ፣ ጸሐፊው። አነበብኩት፣ ደስ አለኝ። መተወን ፈለግኩ። አንደኛ አሉላ ጀግና ነው፣ ኢትዮጵያዊ ነው። ለኢትዮጵያ ብዙ ነገር አድርጓል። ብዙ battle ኦችን፣ ጦሮቹን አሸንፏል። ያን ገጸ ባህሪ መጫወት ደግሞ ትልቅ ነገር ነው። ዝም ብሎ መጫወት ብቻ ሳይሆን ጽሁፉም ጥሩ ነበረ። አንዳንዴ ወይ ጽሁፉ ጥሩ ካልሆነ ወይ የተበላሸ ነገር ከሆነ ከባድ ነው የሚሆነው። ስለዚህ በጥሩ ሁኔታ ጽፎታል፣ ጥሩ ተዘጋጅቷል። ምንችለውን ያህል ሞክረናል።
እንዲህ አይነት ቲያትሮች በጣም ከፍተኛ ገንዘብ እንደሚፈልጉ ይታወቃል፣ ለማዘጋጀት እና ወደ መድረክ ለማቅረብ ማለት ነው። እና እንዲህ አይነት መድረኮችን ለማዘጋጀት፣ እንዲህ አይነት ከፍተኛ ወጪ የሚጠይቁ ዝግጅቶችን ለማዘጋጀት መንግስትም ከአርቲስቶቹ ጋር መተባበር ያለበት ይመስለኛል።
መራሮችንን አንቀመስም፣ ተኳሾችንን ካለ ምን አንስ ማሸነፍ እንጂ ሽንፈት አናውቅም።
ጥሩ feedback ነው ያለው። ከዚህ የተሻለ እንድንሰራ ደግሞ ትልቅ assignment ነው የሚሆነው፣ የቤት ስራ ነው የሚሆነው። የተሻለ ነገር ለመስራት እንሞክራለን።
ፋይዳው በጣም እጅግ ጉልህ ነው። ለምሳሌ ባሉላ አባ ነጋ መንፈሱ ውስጥ የሚነገረው ወደ ትውልዱ ሲደርስ ትናንት የነበሩ ጀግኖቻችን እንዲህ ናቸው፣ ስለዚህ ዛሬ እኛ ምን ላይ ሆነን ነው እንደዚህ የሆን ነው ብለው ጥያቄ የመጠየቅ፣ ጥያቄ የመመለስ ኃላፊነት ይኖራል ማለት ነው። ስለዚህ ታሪካዊ ተውኔት አንድ ታሪክን ጠብቆ ማቆየት ነው። ሁለት ባህልን ጠብቆ ማቆየት ነው። ያልተበረዘች ኢትዮጵያን ለትውልድ ማስተላለፍ ነው።
በመዘጋጃ ቲያትር ቤት እሁድ 11 ሰዓት ተኩል የሚቀርበው ይህ ታሪካዊ ቲያትር ባየሁ ሞላ ተጽፎ የተዘጋጀ ሲሆን በቲያትሩ ውስጥ ከ70 በላይ ተዋናያኖች ተሳትፈውበታል።
እውነት እንዲህ ነው ለእምነት መገዛት፣ በሰሚ በለው አሉባልታ፣ በሰሚ ስሚ መነጋት። ተርፎ ለመጣ ከዶጋሊሳ እንዴት የገበሬ ልጅ ያሰኛል በመዓልት ወበሌሊት። እኔ ግን ስድቡ ቢጎመዝዘኝም እንደ ኮሶ መሮ እንደ ሾተል ቢወጋኝም የአባቴን ስም የማፍርበት ሳይሆን እምኮራበት ነው። እናም ስምህ ይጠራል አባት።